ራእይ የእግዚአብሔር የመጀመሪያም የመጨረሻም ድምፅ ነው። የሚጠቅም ነገር ቢኖር ራእይ ብቻ ነው። እግዚአብሔር የሚፈልገው ሀሳብ ራእይ ነው። ራእይ ካንተ ከራስ የሚወጣ ነገር ነው። Self discipline ወሳኝ ነው። ማንነት ያለው በራእይ ውስጥ ነው ማለት ነው። ምን ተሸክመሃል ነው እንጂ ማነክ አይሰራም። ምን ራእይ ያለ ሰው ራእዩን ነው የሚመስል። ጊዜ በህይወት ውስጥ ትልቁን ሚና የሚጫወት ነው። ከትንሽ ነገር ተነሳ። ምን አይነት ራእይ አለ? ራእይ ያለ የምትል ከሆነ ለራእይህ ምን አይነት ዲሲፕሊን አድርገህ እየኖርክ ነው? ባለ ራእይ ነገ የሚባል ነው፣ ጊዜው ዛሬ ነው ብሎ የሚያምን ራስን አሳድግ። በህይወት ላይ risk የወሰዱ ሰዎች ናቸው አዲስን ነገር የፈጠሩ። ጊዜን respect አርጋት። ጎልክ አንተ ነክ፣ አንተ ጎልክ ነክ። ጊዜን ማትጠቀምባት ከሆነ ጊዜ ትጠቀምባለች። በህይወት ላይ risk የወሰዱ ሰዎች ናቸው አዲስን ነገር የፈጠሩ። Risk ወሳጅ ሰው ከሆንክ ባለ ራእይ ነክ። ንቁ። በዚህ ሰዓት ላይ ራእይ ያስፈልጋችኋልና። ሰላም ለእናንተ ይሁን። ሐዋርያው ዳንኤል ጌታቸው የእናንተው ቤተሰብ ልዩ የሆነ ስለ ራእይ ያለ ግንዛቤን ለማስተካከል የሚበጁ ነገሮችን እየተማርን ያለ ነው። ስለዚህም ባለፈው 2 ቀናቶች የተለያዩ ነገሮችን ተመልክተናል። ዛሬ ሶስተኛውን ክፍል በደንብ ደግሞ እንመለከታለን። ይህም ደግሞ የምንመለከተው በ mission ውስጥ መጀመሪያ mission ይኑረን። ስለዚህ mission ማለት መሸነፍ ማለት ነው። ለዛ ላወጣኸው ለራእይ ይሄ ነው ያ ነው ላልከው ነገር ራስን መስጠት ነው ብለን ነበረ። ሁለተኛው ደግሞ የተመለከትነው humility መዋረድ ወይም ትሁት መሆን። ስለዚህ humility መዋረድ፣ ትሁት መሆን ለአንተ የተሰጠህ ነው። ስለዚህም አንተ ተዋርደህ ትሁት ሆነህ መቅሰም ያለብህን ምን ያለብህን መውሰድ አለብህ። አላያችሁም? አንዳንድ ተማሪዎች ጥሩ ጭንቅላት ነው ያላቸው፣ ጥሩ ነገር ነው፣ ትልቅም መሆን ይችላሉ። ነገር ግን እንትን የላቸውም፣ ለአስተማሪያቸው ትህትና የላቸውም፣ ወይም ደግሞ መዋረድ የላቸውም፣ ወይም ደግሞ ከነሱ ለመማር የሚፈልጉት ነገሮችን ሁሉ ምን አይፈልጉ። ጭንቅላታቸው እንትን ስለሆነ ከአስተማሪው ጋር ይጋጫሉ። አስተማሪው ደግሞ ይጥላቸዋል። ጥሩ ውጤት የሚያመጡትን ነገር ያበላሽባቸዋል። ለምን እንደዚህ ሆነ? ምክንያቱ አንድ ነው። ምክንያቱ አንድ የሆነበት ምክንያት ሰዎቹ መጓዝ አልቻሉም። ለምን መጓዝ አልቻሉም? ምክንያቱ እነኚህ ሰዎች መዋረድ የሚባለውን ነገር ለሚሽናቸው ራሳቸውን ማስገዛት አልቻሉም። ስለዚህም ራሳቸውን ማስገዛት ስላልቻሉ መውረድ ሆነባቸው ወይም ደግሞ ጠላ ቤት ተገኙ። ስለዚህም ብዙ ሰው ብዙ መልካም potential እያለው ሀገርን፣ ትውልድ ወይንም ደግሞ የተለያዩ ነገሮች መለወጥ የሚችሉ ሰዎች ሆነው ሳሉ በ life ኣቸው ውስጥ ግን መታዘዝ እንጂ መዋረድ የሚባለው ነገርና ወይም ደግሞ መሸነፍ የሚባለው ነገር ውስጣቸው ስለሌለ ነው። ዛሬ ሶስተኛውን ደግሞ ከራእይ ጋር ወይም ከ mission ጋር ሊጠቅምህ የሚችለውን ነገር እንመልከተው። ከ mission ጋር ሊጠቅምህ የሚችለው ነገር መታዘዝ ወይም መሽቆጥቆጥ የሚለውን እንመለከታለን። ልንገራችሁ፣ መሽቆጥቆጥ ወይም መታዘዝ እጅግ በጣም መልካም ነው። በዚህ በመንፈሳዊም ዓለም እንዲሁም በምድር ዓለም ላይ ሰው የሚሽቆጠቆጥ ወይም ደግሞ ራሱን ለሚያከብረው ነገር ምን ይሆናል? እንትን ይሆናል፣ ይገዛል። እንዲህ ብዬ ላውራችሁ፣ ምን መሆን ነው የምትፈልጉት ብዬ ባወራችሁ የምሆነውማ ይሄ ነው ብላችሁ ስትለ ለዛ ነገር ትሽቆጠቆጣለህ ወይ? ራስን ታንበረክካለህ ወይ? ራስን ትታዘዛለህ ወይ? ይሄ መታዘዝ የሚባለው ነገር ሌላ ሰው ሲያዝህ ምን ይመስላል? ሌላ ሰው ሲናገር ምን ይመስላል? ሌላ ሰው አፉን ሲከፍትብህ ምን ይመስላል? ሌላ ሰው right ይሁን wrong ይሁን doesn't matter። ነገር ግን የትኛውም ሰው ይሁን ብቻ አንተ ለምትፈልገው ነገር እየተሽቆጠቆጥክ ነው ወይ? ነው ብዙ ጊዜ መጽሐፍ ቅዱሳችን ላይ በእግዚአብሔር ፊት እናጎብድድ ይላል። እናሽቆጥቁጥ ወይም ደግሞ ዝቅ ዝቅ እንበል፣ ራሳችንን እናዋርድ። ለምን እግዚአብሔር ሁሉ ነገር ትክክል ነው ብለን ነው እንዴ? እንግዲህ እግዚአብሔር ከፈጠራቸው ነገሮች ብዙ እንደው ጠንከር አድርጌ ብጠይቅ የሚያናድድ ብዙ ነገር ይኖራል። Fair አይደለም። ሰው እንዴት እንደዚህ ይኖራል? አንደኛው ቀኑን ሙሉ እዚህ ምድር ላይ የተፈጠረ ነገር በሙሉ እግዚአብሔር መልካም ነው ብሎ ተናግሮ ከጨረሰ በኋላ fair አይደለም ትላል። ምኑ ሲባል የምትመለከተው እንዴት ውሻን አንበሳ ይበለዋል? Fair ነው? አሁን ውሻ ለሰው የሚጠቅም ሆኖ ሳለ ትላል። እንደገናም ደግሞ ትል ወፍ እንዴት ይበለዋል? Fair ነው? ምን አደረገ ትል ትላል። ወፍን ደግሞ ጭልፊት ይበለዋል። ይሄ fair ነው ትላል። ጭልፊት ደግሞ በጣም fair አይደለም። 90 80 ዓመት ሙሉ በሰማይ ላይ እየበረርኩ መኖር እንደው ምን አድርጌያለሁ? እንደ ሌላው በእንትና ኤሊ ደግሞ መሄድ አትችልም፣ መኖር አትችልም ማለት ብዙ ነገር መኖር አትችልም። ብዙ ነገር ሮጣ ምናምን መሄድ አትችልም። ነገር ግን አንድ ቦታ ላይ ቁጭ ብላ ቀኑ ሙሉ ትውላለች። Fair አይደለም እሷም እንደዛ መኖር። ሌላኛው ደግሞ ጥንቸል ደግሞ እንደ በረሮ ስትዘል አቦ ሸማኔ አሳዶ ሲኖር እንደዚህ እያለ ሁሉ ነገር fair አይደለም። ነገር ግን fair አይደለም እያልክ እየኖርክ ወደ ራስህ ህይወት ስትመጣ ደግሞ fair አይደለም የምትላቸው ብዙ ነገር አለ። ነገር ግን እግዚአብሔር ሲናገር በፊቱ ተሽቆጥቆጥ ይላል። በፊቴ ተሽቆጥቆጥ፣ በፊቴ ተዋረድ፣ በፊቴ እንደዚህ ሁን። ይህ ነው መጽሐፍ ቅዱሳችን ስንመለከት ዘፍጥረት ምዕራፍ 18 ከ1 እስከ 8 ስንመለከት የሚናገረው አብርሃምም ከሩቅ ተመለከተ፣ ሶስት ሰዎች ወደሱ ሲመጡ ይላል። እሰይ ደስ የሚለኝ ቃል ነው። ሶስት ሰዎች ወደሱ ሲመጡ ተመለከተ አብርሃምም። ያንን የተመለከተውን ደግሞ ምን አረግ ይላል። አይኑ አየና እነሱ ምን አረጋቸው? ግቡ ብሎ ለመናቸው። ከዛ በኋላ የእግር ውሃ መጣ። አብርሃም እኮ ተመልከተው በዓለም ላይ ካሉ ባለሀብቶች ቁጥር አንድ ነው። በዛ ዘመን የነበረ ባለሀብት ቁጥር አንድ ነው። እጅግም በለጠገ። እዛ ያሉ ከተማው ላይ ያሉ፣ መንደር ላይ ያሉ፣ አገር ላይ ያሉ፣ በዛ ከተማ ላይ በዛ ምድር ላይ በሙሉ ካሉት ሀብቶች በሙሉ የአብርሃምን የሚያክል ሀብት የነበረው ሰው የለም። እግዚአብሔር እጅግ አበለጠገው ነው። እግዚአብሔር አበለጠገው ነው። ይታያችሁ፣ ሰው በራሱ እንኳን ባለጠጋ መባል ይችላል። እግዚአብሔር አበለጠገው ከሆነ ደግሞ ምን ማለት እንደሆነ ላንተ ተውልሃለሁ። Even እንኳን ቁጥራቸው በቤቱ የተወለዱ ነው የምልህ፣ በቤቱ የተወለዱ 300 ምናምን ወጣቶች ነበሩ። ለምን ለጦር የደረሱ፣ በቤቱ የተወለዱ ለጦር የደረሱ፣ ጦር ሊዋጉ ከሱ ጋር አብሮ ጋሻ ጃግሬ ይዘው የሚወጡ በቤቱ የተወለዱ ነው። ከሱ ጋር በጉልበቱ በአቅሙ በምናምን የገዛቸው አይደለም። ነገር ግን ከቤቱ ተወልደው ያሉ እንደ ራሱ ልጆች የሚመለከታቸው 300 ልጆች አሉት። 300 ልጆች እንግዲያውስ ተመልከት፣ 300 ልጆች ካሉ ምን ያህል ቤተሰብ ነው ከሱ ጋር የነበረው ብለህ መገመት ላንተ ሰራዊት በለው brother። እነኚህ ሰራዊት የነበረው ሰው ግን እነኚህን ሰዎች ሲመለከታቸው ሮጠ፣ ሄደ፣ ለመናቸው፣ እንዲህ አላቸው፣ ኤይ እናንተ ሰዎች ኑ ቤቴ ግቡ። እግራቸውን አጠበ ይላል። ዱቄት ስፈሪላቸውና እንደዚህ እንደዚህ ነገር ቂጣ ነገር ስሪልኝ አለ። ከዛ በኋላ ወተት አመጣ፣ እርጎ አመጣ፣ ከነሱ እግር ስር ተቀመጠ፣ እግራቸውን አጥቦ ወተቱን ሰጣቸው። ከዛ በኋላ ያለውን ተመልከቱ። የሰባውን ፍሪዳ ምን አረገ? አረደላቸው። ይህ ሰውዬ ስትመለከተው የሚሽቆጠቆጥ ነው። ነገር ግን ይሄ ሁሉ ንብረት ያለው ሰው ነው። ተመልከተው ይህን አብርሃም፣ ይሄ ሁሉ ንብረት፣ ይሄ ሁሉ ማንነት፣ ይሄ ሁሉ ክብር አለኝ የሚለው ነገሮች በሙሉ በምድር ላይ አለ የተባለ ነገር በሙሉ አብርሃም ነበረው ማለት በዛ ዘመን የነበረው። ስለዚህ ይሄ ሰውዬ ግን እነኝህን ሰዎች ሲያይ ተሽቆጠቆጠ፣ ራሱን አዋረደ። ተመልከተው፣ ራሱን ወደ መታዘዝ አመጣ። ራሱን እንዳል ምን ላድርግላችሁ፣ በላችሁ ጠጣችሁ፣ ምን ላድርግላችሁ፣ እናንተ ሩቅ ነው፣ ልባችሁን ደገፍ አድርጎ እባካችሁ እንደዚህ ነው። እነኝህም ሰዎች በሉም ጠጡ ይላል። ከዛ በኋላ እነኚህ ሰዎች ያሉትን ሰምታል። የታለች ሚስት አሉት። የሚመጣው ዓመት አብርሃም ስማ አሉት፣ ልጅ ትወልዳለህ አሉት። ከዛ በኋላ ሲወጣ ግን ከአብርሃም ከወዳጄ የምደብቀው ነገር አለኝን ብሎ መናገር ጀመረ። ይህ ነው መጽሐፍ ቅዱሳችን ስንመለከት ብትዋረድ የምታጣው ነገር የለም። ድንገርክ ታዘዝ ወይም ተሽቆጥቆጥ። ለዛ ሰው ብለህ አይደለም፣ ልትቀበለው ያለ ነገር ነው። ይህ ነው መጽሐፍ ቅዱሳችን አንድ በመጽሐፍ ቅዱሱ ትልቁን ስለ ራእይ ሲያወራ ትልቁን የምንመለከተው ኤልያስ ለኤልሳ የሰጠውን ነው የምንመለከተው። ሰው ሁሉ ሲያወራ ኤልሳ ሁለት እጥፍ መንፈስ አገኘ። ሰው እየመጣ ዛሬ ቀን እጁን ጫንብኝ፣ ያንተ ሁለት እጥፍ፣ የዚህኛው ሁለት እጥፍ፣ የዛኛው ሁለት እጥፍ አላው እየሰበሰበ በቃ ከየቸርቹ እየሄደ የፓስተሮች እጥፍ እጥፍ የምናምን እጥፍ እጥፍ ማይ ዱክ ራጋ ደጋይ ልክ ሲወጣ ያንን ሁለት እጥፍ እቀበላለሁ ብሎ ያለውን ሰውዬ እኮ ሲበጭቀው ታገኘዋለህ፣ ሲበላው ታገኘዋለህ፣ ክፉ ሲናገረው ታገኛለህ። ነገር ግን ሁለት እጥፍ መንፈስ ነገር ግን እንደሱ አይደለም። መጽሐፍ ቅዱስ እንደሱ አላስቀመጠውም። እግዚአብሔር ያስቀመጠው ማንኛውም mission የሚሰራው ማንኛውም ነገር የሚሰራው በምንድን ነው ሲባል በመሽቆጥቆጥ ነው፣ በትህትና ነው። ስለዚህም ተመልከተው ኤልሳን ስትመለከተው 20 ዓመት ይሄ ሰውዬ 20 ጥማድ በሬ የነበረው በዛ ዘመን 20 ጥማድ በሬ የሚያርስበት የነበረው 20 ጥማድ በሬ ነበረው። ስለዚህ ምን እንደሆነ ተመልከት። ዛሬ እንኳን ሁለት ጥማድ ካለ ሰው ሁሉ ይበደራል። ነገር ግን ይህ ሰው 20 ጥማድ በሬ ነበረው፣ ቤተሰብ ነበረው። እነኚህ ቤተሰቦችን እነኚህ ነገር ሁሉን ነገር ጥሎ ለማያውቀው ወይም ደግሞ ይሄን እዚህ ቦታ ነው ስትለው እዚህ ቦታ የማይገኝ፣ እዛ ጋር ነው ስትለው እዛ ጋር ለማይሆን ሰውዬ ከሱ እግር ስር ግን እጃ እያስታጠበ ይኖር ነበር አለ።
ተመልከቱ፣ ኤልያስ ዛሬ እዚህ ነው ስትለው ነገ ላይ ደብረ ዘይት ነው። ይሄ ሰውዬ ደብረ ዘይት ድረስ ተንከራቶ ይሄዳል። ነገ ላይ እንደገና ደብረ ዘይት ነው ሲባል ደግሞ ጅማ ነው። ጅማ ነው ስትለው ደግሞ አጋሮ ነው። አጋሮ ነው ስትለው ደግሞ ሌላ ዓለም ነው። ስለዚህ እንደዚህ የሚሽከረከር የነበረ ሰው ከሆነ ይሄን ሰውዬ የማደን ፕሮግራም፣ ይሄን ሰውዬ የመከተል ፕሮግራም 20 ዓመት ሙሉ ፍዳውን አይቶ ነው ይሄ ሰውዬ ሁለት እጥፍ መንፈስ ያገኝ የሚመስለን። ነገር ግን ዛሬ ቀን ምንድን ነው? Even እንኳን በቅጡ እንኳን የእግዚአብሔር ሰዎችን ምን አለ አናገለግልም ወይ? ነገር ግን የነሱን ከእግዚአብሔር ዘንድ ያለውን እንቀበላለን። ሴብሮ በጋ ኢጀኔ ገዴጋስቱ ለጋይ ንፋስ ነው የምትሆነው፣ ትነት ነው የምትሆነው፣ ትነት ነው በቃ ዛሬ ታይቶ እንደሚጠፋ ነገር ጤዛ ነው የምትሆነው። የዚህ የመንፈሳዊ ዓለም ይግባ። የመንፈሳዊ ዓለም obedience መታዘዝ ወይንም ደግሞ በዚህ የምንመለከተው በመታዘዝ በመሽቆጥቆጥ ውስጥ ያለ ህይወት ነው። ዝቅ በል፣ ምን ችግር አለ? እንዲህ ስልክ ያው እግዚአብሔር ምስክሬ ነው። ያለክ ስልጣን ሊኖርክ ይችላል፣ አለቅነት ሊኖር ይችላል፣ ኃይል ሊኖርክ ይችላል፣ እንደዚህና እንደዛ አይነት ሊኖርክ ይችላል። ራስን ማዋረድ ግን ለሚጠቅመው ለሚቀጥለው ይሆናል። በጣም ደነቀኝ። ሰዎች ማለት South Africa እና South Sudan ነው ይሄንን ያየሁት። South Sudan ላይ Episcopal church አለ፣ እኛ ያለንበት ማለት ነው። የእኛ church እዛ ነው፣ ከነሱ ቀጥሎ ነው የምናደርግ፣ የነሱ church ን ነው የምንጠቀመው። እና እዛ church ላይ የሚያስተናግዱ ጀነራሎች ነበሩ እና ግርም ይለኛል። እዛ ፕሮግራማቸው ላይ ስካፈል ጀነራሎቹ ምን መባ ይሰበስባሉ፣ ከዛ ቁጭ ይላሉ። እንትኑ ሲመጣ ፓስተሮቹ ሲመጡ ይነሳሉ። ምን ይላሉ? በቃ ማድረግ ያለባቸው ነው። ጀነራል እኮ ናቸው። የሚደንቅ ነው። በዛ በጦርነቱ ጊዜ አንዳቸውም እንኳን አልተጎዱም። የገረመኝ ከነሱ ጋር የነበሩ ብዙዎቹ ሲጎዱ አንዳቸውም እንደውም አንዱ የሚናል እርስ በራስ ከሚጣሉት ውስጥ በዛ ወገን ነው። ነገር ግን የሚደንቀው ነገር ግን እሱን እንኳን አልነኩትም። ይህ ነው ልባቸው መዋረድን ዝቅ ማለትን ያውቃል። ስለዚህም ዝቅ ማለትን የምታውቅ ከሆነ እግዚአብሔር ከፍ የማድረጊያ መንገድ፣ አንተን የመከለያ መንገድ አለ። እነኚህ ሰዎች ፓስተሩን አይደለም የተከተሉት ወይ ነገር ግን በፓስተሩ ላይ ያረፈውን ቅባት ነው የተከተሉት። በፓስተሩ ላይ ያለውን ነገር ነው የተከተሉት። ያንን ነው ያከበሩት። እግዚአብሔር መንፈስ እሱ ጋር አለ፣ እኔ ጋርም አለ። ስለዚህ እንደ ልቤ እናገራለሁ ብለህ አፍን ብትከፍት ያንተ የሚያገኝ ያገኛል። ያው እግዚአብሔር ምስክሬ ነው። የሚያገኝ ያገኛል። በፍጹም በፍጹም በፍጹም። ብዙ ሰው ወድቆ የተገኘው፣ ብዙ ሰው ራሱን በሌላ መልክ ያገኘው ሰው በምን ምክንያት ነው ብትለኝ፣ አንደኛው በዚህ ምክንያት ነው። Destiny ን እንዳትደርስ የሚያደርግህ ነገሮች ምክንያቶች ምንድን ናቸው ሲባል አለመሽቆጥቆጥ ነው። ዝቅ ማለት ከፍታክ ነው። ተመልከት፣ ሰው ሁሉ እኮ ይወዳል። ዝቅ ብለህ ምናምን አንድ ነገር ብታደርግለት ደስ ይላል። የሆነ ነገር ይሰማዋል። ደጋም ይላል፣ የሆነ ነገር ይሰማዋል። አንዳንድ ሰዎች መንገድ ላይ ያገኙኛል። መንገድ ላይ ሲያገኙ እቅፍ አድርጌ ስሚያቸው ከዛ በኋላ ምንድን ነው እንደዚህ ነው ምናምን ብዬ ስል እንዴት የእግዚአብሔር ሰው እንዴት እኛ መሆን ሲገባን አንተ መሆን ምናምን ምናምን ብለው ከዛ በኋላ ሲያገኙስ በህይወት ዘመናቸው ስለ አንተ መልካም ቸርነትን እያወሩ ነው። ስለዚህ መልካም ቸርነትን፣ በጎነት ለአንተ የሚሆኑ ግብዓቶችን በሙሉ የሚያስፈልገውን ሁሉ አጠራቅመው ሲሰጡ ቆሎ እንኳን ሸጠው አምጥተው ለቤቱ ስራ ይለዋል። ከአንተ ደግነት፣ ከአንተ የዋህነት፣ ከአንተ ዝቅ ማለት፣ ከአንተ መሽቆጥቆጥ የተነሳ በምታሰለጥነው በምታገለግለው ሰው ፊትም መሽቆጥቆጥ መልካም ነው። አትሰልጥንባቸው። ደግም ይላል አትሰልጥንባቸው። በጌታ ልለምንህ፣ ራስን አሽቆጥቁጥ፣ ራስን ዝቅ አድርግ። ግድ የለም ቢሮክ ሲመጡ ራስህን እንትን አታድርግ፣ ከፍ አታድርግ፣ አዋርድላቸው። አገልጋይም የሆንክ ተገልጋይም የሆንክ ትህትናን ወዶ ነው። መጽሐፍ ቅዱስ በጣም ያስገርመኛል። ትህትናን ወዶ ራሱን አዋርዶ የሚል መዝሙር አለ። ትህትና አርግ፣ ራስን አዋርድ፣ መታዘዝ ይኑርህ። እንዲህ ብታደርግ ጌታ ምስክሬ ነው፣ ታሪክህ ይቀየራል፣ ህይወትህ ይቀየራል፣ አኗኗርህ ይቀየራል፣ አካሄድ ይቀየራል። በእርግጥ እነግርሃለሁ የሰማይ አምላክ በነገር ሁሉ ማከናወንን ይሰጥሃል። አምናለሁ። ሌላኛውን ለሚሽንህ የሚጠቅም ግብዓት የሆኑ ነገሮች እያስተማርኩ ስለሆነ ነገ ላይ ሌላኛውን ደግሞ እንመለከታለን። Stay your blessed. God bless you። አእምሮክ ተቀይሯል። ተፈጸመ።